ነገር ነው ተፈጥሯል። በምን እንኳን አድረሳችሁ ብዬ በሰሩት ቪዲዮ ኡስታዞች በጣም እንዳዘኑ ሰማሁ። እንዲሁም ደግሞ እህት ወንድሞችን በጣም በጣም ከባድ ነገር ተናግረዋል። አንዳንድ ደግሞ እንደ ምክርም አይነት ተናግረዋል። አንዳንድ ደግሞ የሚያስጠላ ቃላቶችንም ተናግረዋል። የሚያስጠላው ነገር እንለፈውና ወደ ጥሩ ሁኔታ እንግባ። እንደተናገሩት ከሆነ አዎ፣ ሙስሊም ሆነሽ እንኳን አደረሰሽ ማለት በእኛ በሀዲሳችን ሆነ በእምነታችን በኩል ክልክል ነው። እነሱን አታበረታች የሌላ እምነት ተከታዮችን ብለውኛል። እና እኔም ደግሞ አዎ ትክክል ናቸው፣ ጥፋተኛ ነኝ፣ ጥፋቴን አምኛለሁ፣ በጣም ይቅርታ፣ ሁላችሁንም ለአላህ ብላችሁ አፉ በሉኝ። ከሰው ስህተት ከብረት ዝገት። አዎ በፊትም ሳስቼ ሊሆን ይችላል፣ ግን ደግሞ የአሁኑ oh my God ተጋኖ ወጥቷል። በጣም ተጋኗል። ታውቃላችሁ፣ በብዙ ሁኔታ ነው ቪዲዮን ያየሁት። እና ለማንኛውም ልናገር የምፈልገው ነገር ምንድን ነው? ሁላችሁንም እህት ወንድሞቼ አፉ በሉኝ። ተሳስቻለሁ፣ በጣም ስህተት አለብኝ። እንኳን ደረሳችሁ ማለት አልነበረብኝም፣ ማበረታታትም አልነበረብኝም። እና ሁላችሁንም ላላህ ብዬ ወዳችኋለሁ። አፉ በሉኝ።
ደግሞ እንደ ትችት ወይ እንደ ማንቋሸሽ ሃይማኖትን እንደ መዝለፍ ነው የቆጠረችው አንድ ወገናችን ገብታ ማለት ነው። ኡስታዝ ይምጣና እሺ መልስልሽ ብለን አልነበር፣ ወጥታለች። አልሙሂም ሌሎችም እንደዚህ አይነት ሀሳብ እና አመለካከት ካላቸው አንዳንድ ነገር ጣልጣል አድርጉበት ዜዶ እና ኡስታዝም ከመጡ ኢንሻላህ ይገባሉ።
Okay። አይ እነሱ እኮ ኢየሱስ ነብይ ነው ለምን አላችሁ እናንተ ኢየሱስ ነብይ ነው ማለታችሁ ስድብ ነው የሚሉም እኮ አሉ። ይሄ ምን የሚጠበቅ ነገር እኮ ነው ከነሱ እና Bible ኣቸውን አለማንበብ ነገር ነው የሚታየው እዚህ ላይ። ምክንያቱም Bible ኣቸውን ቢያነቡ ኢየሱስ እንዳልተሰቀለም የሚያሳዩ ጥቅሶች አሉ፣ ልንሰጣችሁ እንችላለን። ሲቀጥል ደግሞ እኛ ቁርአናችን ያስተምራል ኢየሱስ አልተሰቀለም አልሞትም አልተሰቀለም ብሎ ቁርአናችን ሱረቱ ኒሳ ምዕራፍ 4 ከቁጥር 167 ላይ 57 ላይ በግልጽ አስቀምጦልን አልገደሉትም አልሰቀሉትም፣ ነገር ግን ለእርሱ የተገደለ ሰው በኢሳ ተመሰለ ብሎ ማለት ነው። ማነው በእርሱ በኢሳ ዓለይሂ ሰላም ተመሰለ የተገደለ ሰው ብሎ በግልጽ አስቀምጦልናል። ስለዚህ አልሞተም አልተሰቀለም ብሎ ያለን አምላካችን አላህ ነው። እንደገና ደግሞ የራሳችሁ Bible ም ይህንን ያስተምራን። ከፈለጋችሁ በማስረጃ ማየት እንችላለን። ሲቀጥል ደግሞ እኛ ሃይማኖታችን የማይፈቅድልን ነገር እንኳን አይደለም እና ቀርቶ ማንም የእናታችን ብትሆን፣ እኔ አሁን እናቴ ካፊር ነች፣ ክርስቲያን ነች። እናቴን እንኳን አደረሰሽ አልላትም። ለምን? እኔ ከዲኔ ማንም ስለማይበልጥ ግልጽ ነው። ማን ቆይ ቆይ መሰረት ቆይ አንዴ መስክ
No, no, no፣ እዚህ ጋር አልተመለሰልኝ። እናትሽ ኦርቶዶክስ ሁና አንቺ ደግሞ ልጇ ነሽ። እንዴት ነው እሷን እንኳን አደረሰሽ ማለት? ኧረ እኔ እንጃ፣ እኔ እንጃ። ይሄን ነገር ማወቅ እፈልጋለሁ እኔ በትክክል።
አልላትም። ለምንድን ነው አልላት? ዲኔ ስለማይፈቅድ እኮ ነው። እንኳን አደረሰሽ ማለት
እናትሽ እኮ ነው።
ትሁን እናቴ
አንዴ መስክ አንዴ።
መስኪ ቆይ።
አንዴ እየተደማመጥን መስኪ።
No, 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 no.
Mute ያዙ። Mute ያልያዛችሁ ሁሉ mute ያዙ። አሁን ማውራት ያለባት ዛህራ ናት።
ቆይ መስኪ አንዴ።
ዛህራ ታውራና ከዛህራ በኋላ ወደ ሌሎቻችን እንመጣለን።
No.
Mute ያዙ እባካችሁ።
አንዴ ዜዶ በደንብ ይህን ነገር ማወቅም መረዳት እንፈልጋለን። ለምን እናቴ ኦርቶዶክስ ሆናለች፣ እኔ ደግሞ ሙስሊም ነኝ። እሷ አመት ባሏ ሆኖ እናቴ እናቴ ናት። እንዴት ነው እሷን እንኳን አደረሰሽ? እኔ እንጃ ይህን ነገር ማወቅ
ዲን አይፈቅድማ ሀቢባዬ፣ ይኸውልሽ ዲናችን ዲናችን ነው። ዲን እና ቤተሰብ የሚባል አምላካችን አላህ ሱብሓነሁ ወተዓላ ቢሆን አላህ ሱብሓነሁ ወተዓላን በማመፅ አንታገዛቸውም፣ አንታዘዛቸውም። አምላካችን አላህ ሱብሓነሁ ወተዓላ ወላጆቻችንን እንድንወዳቸው፣ እንድናከብራቸው፣ እንድናግዛቸው በዱንያ ባለው ነገር ላይ በማንኛውም ነገር እንድናግዛቸው አምላካችን አላህ አበክሮ ከሱ ቀጥሎ ነው የነገረን። እኔም በብቸኝነት አምልኮ ካለ በኋላ በወላጆቻቸውም መልካም ዋሉ እያለ ነው የነገረን። ግልጽ ነው። ነገር ግን አላህ ሱብሓነሁ ወተዓላ በሚታመጽበት ነገር ግን አንታዘዛቸውም። ግልጽ ነው። አንድ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃቢ የነበረው ታላቁ ሰሃቢ እናቱን በጣም ነበር የሚወዳት እና እናቱ እንደሰለመ አወቀች። እሱ ማለት ነው ሰሃቢዩ እንደሰለመ ስታቅ አንተ ወደ ኩፍር ካልተመለሰ ወይም ደግሞ ወደ ነበርክበት ሃይማኖት እስካልተመለስክ ድረስ እኔ ከዚህ ከፀሐዩ ላይ ሁኜ እሞታለሁ አለችው ማለት ነው። ግልጽ ነው። ቢለምናት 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 እምቢ አለች። እናቱ ናት እንግዲህ ሞከረች፣ በሚችለው አቅም ሞከረ፣ ነገር ግን አልቻለም። ከዛ በኋላ መጨረሻ ላይ ምንድን ነው ያላት? 100 ነፍስ ቢኖርሽ እያንዳንዷ ነፍስሽ አንድ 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 እያደረገች ብትወጣ እኔ ከዲኔ ወደ አንቺ ዲን አልመለስም ነው ያላት። ምክንያቱም ዲን የሚባለው ነገር በቃ ቀይ መስመር ነው ማማዬ። እገሌ ስለሆነ እገሌ ስለሆነ የሚባል ነገር የለም። ሀታ ለው እናቴ ብትሆን ምንም፣ እኔ እናቴ እዚች ዱንያ በጣም መወዳት ናት። አወዳታለሁ፣ አከብራታለሁ። በግልጽ ነው የነገርኳት። እናቴ አሁን ለምሳሌ እንኳን አደረሰሽ ለምን አትይኝም ብላ ጠይቃኝ ታውቃለች። እሷ እንኳን አደረሰሽ ትለኛለች። ነገር ግን እንደዛ ስትለኝ ምን ብዬ ነው የነገርኳት? እማዬ እኔ ይሄ ነገር አይፈቀድም፣ በዲናችን እንኳን አደረሳችሁ ማለት አይፈቀድም። ምክንያቱም እኛ የምናምነው ነገር፣ እኛ የምናምነው ኢሳ ዓለይሂ ሰላም ለምሳሌ ተወልዷል ብለን ማነው አምላክ ወልዷል ብለን ለምሳሌ እኛ አናምንም። አምላክ ተወለደልን ብላችሁ እናንተ በምታከብሩት እምነት እኔ እንኳን አምላክ ተወለደ ብዬ እንትን አልልሽም፣ ወይም ደግሞ እንኳን ደስ አለሽ በዛ ነገር አልልሽም። ምክንያቱም አምላካችን አላህ ሱብሓነሁ ወተዓላ አልወለደም አልተወለደም፣ ለእርሱ አንድም ቢጤ አምሳያ የለውም እያለ አምላክ ተወለደ በማለታቸው ክርስቲያኖችና አይሁዶች ሰማያት ሊቀደዱ ያያን እያለ አምላካችን አለ እንዴት ነው እናቴን እንኳን አደረሰሽ የምላት? እሷ እናቴ ስለሆነች ነው? አይቻልም። እንደዛ አምላኬ ከሁሉም ነገር ይበልጣል። እዚች ምድር ላይ ያለው ነገር ቢገለባበጥ ማለት ነው እኔ እናቴም ሆነ ማንም ሆነ እያንዳንዳቸው ነፍሳቸው ቢኖራቸውና እያንዳንዳቸው ነፍሳቸው ቢወጣ እኔ ከማንም ዲኔን ዝቅ አላደርግም፣ ከማንም ዲኔን አላሳንስም። ዲኔ በላይ ነው ሁሌ። እኔ ሞታለሁኝ እንጂ ዲኔ በታች አይሆንም። ግልጽ ነው። ምክንያቱም ዲንና ሰው ይለያያል። ሰውን አታክብሩ አይደለም ዲነል ኢስላም ያለው፣ ገብቶሻል? ዲነል ኢስላም እንኳን አይደለም እና ቀርቶ ለሰው እንኳን አይደለም እና ቀርቶ ለሰው ልጅ፣ ነፍስ ላለው ሰው ልጅ፣ ለእንስሳ የሚያዝን ዲን ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድ ጊዜ ሰሃባዎች ጋር ቁጭ ብለው እንትን እያሉ ነበር። ሰሃባዎችን ቁጭ አድርገው እሳቸው ወደሆነ ቦታ ገለል ብለው ነበረ ሀጃቸውን እንትን ሊሉ ማለት ነው። ከዛ በኋላ ሰሃባዎች አንድ ጊዜ
1000 እንሙላ፣ ሁላችንም 1000 ለመነጋገር ለመወያየት ከሆነ እንዳያቋርጠን እንዳይጥለን ማስተካከል አለብን እና እስኪ copy link ኡን ወደ 1000 እናስገባው። Tap tap ኡንም ደግሞ ቀይ ከመብራት እናውጣው። Sorry ዛህራ ቀጥይ። ማሻላ።
እሺ፣ እና አንድ ጊዜ ምን ተፈጠረ? ሰሃባዎች እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም መንገድ እየሄዱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን አስቀምጠዋቸው ወደ ጎን ገለል አሉ። ከዛ ሰሃባዎች ምንድን አሉ? የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሰሃባዎች ቁጭ ብለው የሆነች ወፍ ትመጣለች፣ ልጆቿ ጋር ሆና ወፍ ትመጣለች። ያቺ ወፍ ያኔ እየተራመደች ሆና ትመጣና ወፍ እንትኗን ልጆቿን ይይዙባታል። ከዛ ልጆቿን ሲይዙባት የአላህ መልእክተኛ ዓለይሂ ሰላቱ ሰላም መጡ። እሷ በጣም ትጮኻለች፣ እንትኒቱ ማለት ነው ወፊቱ እናቲቱ ማለት ነው። እሷ የወፊቱን ልጅ ይዘዋን እነሱ ስትጮህ ከዛ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምንድን አሉት? ይችን ወፍ በልጆቿ ማን ነው የሚያስደነግጣት አሉ። ከዛ እኛንን ያ ረሱላላህ ብለው ልጃቸውን ልጇን በሚያሳዩ ጊዜ ልቀቁላት ብለው አስለቅቀው ለልጇ ከሰጧት በኋላ እሷ በምትሄድ ጊዜ ምንድን ነው ያሉት? ከአሁን በኋላ ይህንን ነገር እንዳታደርጉ ብለው ነው የነገሯቸው። ግልጽ ነው። አታስደንግጡ፣ ሀተለው እንስሳ ቢሆን ማለት ነው። አንድ እንስሳ የሚፈቀድልን እንስሳን እንኳን ቢሆን ማረድ እንኳን ስንፈልግ ቶሎ ብለን የተሳለ ነገር ቶሎ በተሳለ ነገር እንድናርድ እንጂ እንድንገዘግዝ እንኳን አይፈቀድልም። ለእንስሳ የዚህን ያክል ቦታ ሰጥቷል እስልምና። ግልጽ ነው። ማንንም እንድንጎዳ አልፈቀድም። የክርስትና ሃይማኖት ተከታዮችም ሆነ አይሁዶችም ሆነ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኑረው ነው ያሳዩን። ግልጽ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንዲት ቁረይሽ የነበረ ሴት መንገድ ላይ እሾህ እየጣለችባቸው ስንት መከራቸውን እያሳየቻቸው የነበረች ሴት የሆነ ጊዜ ላይ ትታመምና ትተኛለች። ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እሾህ እየጣለችባቸው ሁልጊዜ ስለሚያውቋት ያቺ ሴት ወደ የት ሄደች ብለው ጠየቁ። አስቢ፣ በጣም ስታሰቃያቸው ስለነበረች የነበረች ሴት ናት እኮ።
ማለት እኔም ቶሎ መውረድ እፈልግ ደቂቃ ስጭን ለሁላችንም። እሺ፣ ምንም ጥያቄ ጠይቄ መውረድ ስለምፈልግ ነው።
እሺ ብቻ ልጨርስና ትቀጥያለሽ፣ ችግር የለውም። ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይቺ ሴትዮ ታማ እንደሆነች ይነግሯታል ማለት ነው። ከዛ ምን ብለው ምንድነው ያደረጉት? የአላህ መልእክተኛ ሄደው ጠየቋት። የታመመ መጠየቅ፣ የተራበ ማብላት፣ እንደዚሁ የተጠማ ማጠጣት፣ የታረዘ ማልበስ እኛ እስልምና ይፈቅድልናል። መልካም ብትውሉላቸው እናንተ መልካም ብትውሉላቸው አምላካችን አላህ አይከለክላችሁም ነው የሚለው አምላካችን አላህ። እንዲሁም መልካም በሰራንላቸው ቁጥር ለእነርሱ ምንድን ነው የሚለው? በመካከላቸው ማስተካከላችንን እኛን ይወድን አምላካችን አላህ ሱብሓነሁ ወተዓላ ለእነርሱ ማስተካከል ወይም መልካም ስንሆን እኛን እንደሚወድን የነገረን ማለት ነው። ግልጽ ነው። ስለዚህ መልካም መዋል ይፈቀዳል። ነገር ግን ሃይማኖታችንን በተመለከተ የእነሱን ሃይማኖት እንኳን አደረሳችሁ እንኳን እንደዚህ የሚባል ነገር ይሄ ሲጀመር ምንም የሚመለከተው ነገር እኮ የለም። አንድ ሰው እንኳን አደረሰሽ አላለኝም እና ብሎ የሚቆጣ ከሆነ ይቆጣ እንዴ። ይሄ እኮ ዲኔ ነው የሚያዘኝ። ዲኔ ለምሳሌ እኔ ዲኔ ላኢላሀ ኢለላህ በይ እያለኝ አይ ከዚህ የኔ ሃይማኖትን ካላመለክሽ እንደማለት እኮ ነው። ምክንያቱም ይሄ ኢባዳ ነው፣ አምልኮ ነው። አምልኮ በተመለከተን ነገር ከአላህ ውጭ እኛ ማንንም አንገዛም፣ ለማንም አናጎበድድም። ማንም ይሁን ማን ለማንም ቦታ አንሰጥም። ሀታ ለው እናቶቻችን ቢሆኑ ማለት ነው። ሀታ የወለዳችን ቢሆኑ እንኳን ራሱ ማለት ነው። ስለዚህ ዲናችን ዲናችን ነው። ዲናችንን እንማራለን፣ የተማርነውን ነገር ደግሞ እናሳውቃለን ነው ሀቢባዬ።
Okay, already ተመልሶልኛል። አመሰግናለሁ ዛራ፣ አላህ ይስጥልን። ወላሂ እውቀት አላህ ይጨምርልሽ። ትልቅ ምግብ ነው የመገብሽኝ።
መስክን እንትን ስጫት፣ time ስጫት፣ ልወጣ ነው ስላለች መስክ።
እሺ፣ እንዴት ናችሁ? እንዴት አመሻችሁ?
ሰላም፣ እንዴት ነሽ?
እሺ፣ ዛሬ የሆነ ቪዲዮን ካያችሁ አላቅም። እኔ ግን ጥያቄ መጠየቅ ስለምፈልግ ነው፣ ስለሱ ጥያቄ ማለት ነው። እና ማንኛውም እስልምና ተከታይ ወይም ደግሞ እስላም የትም መንገድ ሲሄድ ወይም ደግሞ የትም ሀገር ሆኖ መንገድ ላይ ምግብም ሆነ ውሃ ካላገኘ አይሁዳንን ወይም ደግሞ ክርስቲያንን አርዶ መብላት ይቻላል የሚል ያስተማረ ኡስታዝ ስላየው ነው። ስለሱ ቁርአን ላይ አለ ወይ አሳዩ ወይም ደግሞ እንድትነግሩኝ ስለምፈልግ ነው።
አስተግፊሩላህ አልዓዚም። የትኛው ኡስታዝ ነው እንደዚህ ብሎ የተናገረው? ቪዲዮውን link ኡን ደግሞ እንደሱ ላኪልን። أعوذ بالله من الشيطان الرجيم። እኛ ሰውም አናርድም አርደንም አናቅም። ይሄ ሱብሓነላህ እኔ
ቆይ አንዴ ትዝታ፣
ቪዲዮ አለ።
No, ይኸውልሽ፣ ማንም ስላለ እኛ የማንም እንትን አይደለም። የእኛ ማስረጃችን ቁርአንና ሀዲስ ነው። ቁርአንና ሀዲስ ላይ ሰው መብላት ይቻላል የሚባል ነገር ካመጣ ያምጣ ማስረጃ ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ እውነተኞች ከሆናችሁ ማስረጃችሁን አምጡ ይላል። ቁርአንና ሀዲስ ላይ ማስረጃ ያምጣ። እኔ ሰው እንደሚበላ እግዚአብሔር ሰው እንደሚያስበላ እኔ Bible ላይ በማስረጃ አሳያለሁ።
ማስረጃ ነው ያወራው።
ይሄው Bible እጄ ላይ ያለ ሰው
ይኸውልሽ፣ አሁን እኮ እግዚአብሔር ምናምን እያልኩ አይደለም ማለት ነው።
አይደለም ይህን የሚል
ስለሱ ጥያቄ እንድትመልሱልኝ ብቻ ነው የጠየቅኩት እንጂ
እንደዚህ የሚባል ነገር የለም እስልምና ላይ ማማዬ። ነገር ግን ይሄን ያለው ሰው እና ያቀረበላችሁ ሰው መወያየት ከፈለገ እኔ ዝግጁ ነኝ። ሰው መብላት በክርስትና ይቻላል። በ Bible ነው እኔ ማስረጃ የማቀርበው። ነገር ግን ቁርአን ላይም ሆነ ሀዲስ ላይ ሰው መብላት ይቻላል የሚል ካለ ማስረጃውን ይዞ ይምጣ። የሆነ ለመወያየት ዝግጁ ነኝ። እንደዚህ የሚል ነገር እስልምና ላይ የለም። እንኳን አይደለም ሰው መብላትና ቀርቶ ለእንስሳ ምን ያክል እዝነት እንዳለው ይኸው አስቀምጫለሁ። ቅድም አንስቼ እየተወያየን ነበር፣ እያወራን ነበር። ሲቀጥል ደግሞ የሰውን እንኳን አይደለም እና ቀርቶ ነፍሱን ሙቶ እንኳን ክብር አለው የሰው ልጅ። ሙቶ እንኳን የሞተው ሰው እንኳን ራሱ አጥንቱን መስበር አይቻልም። ልክ እንደ ህያው እንደሆነው ሰው ክብር አለው ነው ብሎ የአላህ መልክተኛ ያስተማሩን እንጂ ሰውን መብላት ይቻላል ምናምን የሚባል ነገር የለም። ይሄ በጣም ትልቅ የሆነ ወንጀልና ውሸት ነው።
አንድ ሙስሊም
እየዋሹ ነው በእስልምና ላይ ማለት ነው።
ያለ በጦር ሜዳ ካለ ብቻ በሆነ ሁኔታ ውስጥ ሆኖ ከተራበና ምግብ ካጣ ክርስቲያን ስጋን መብላት ይችላል። አርዶም ይሁን ገሎም ይሁን የሞተውንም ይሁን መብላት ይችላል። ይህ ወንድማችን ግን ሲያወራ ምን ያስመሰለው ነገር አለ? የሞተን ሰው ብቻ መብላት ወይንም ደግሞ ሙስሊሙ እንደ ስጋ ብቻ ይሁን እንጂ ያገኝ እንጂ ቢበላ ምናምን ነገር
ሲጀመር ይሄ ልጅ ሙስሊም አይደለም።
የሙስሊም
እኛ እንትና እኮ ነው አሁን ይሄ ማነው አክተ የሚባለው ልጅ እኮ ነው ይሄ ማማዬ፣ የእናንተ ወገን እኮ ነው።
ይሄ ልጅ ሙስሊም አይደለም። እፎይ ነው፣ እፎይ የሚባለው ክርስቲያን ልጅ ነው፣ ሙስሊም አይደለም።
አዎ፣ የእናንተ ወገን ነው፣ የራሳችሁ ወገን ነው እኮ ሲጀመር።
ኧረ የኛ አይደለም። ታጋር የኛ አይደለም።
የራሳቸው ወገን ነው።
ሙሉን ገብተሽ የእሱን እንዳለ እንትን
ቆይ ማንም ይበል ሀታ ለሙስሊም ቢሆን ራሱ ቢል እኛ
እናንተ ወገን ነው። ማስረጃ
Tag አድርግላቸዋለሁ። እንደውም ከኛ ተማሪዎች ጋር በጣም ይወያያል እንጂ የኛ አይደለም።
ይኸውልሽ ማማዬ፣ ቢል እንኳን ራሱ እኮ እኛ አይመለከተንም ነው። እኛ መረጃችን ቁርአን ሀዲስ እንጂ ማንም ግለሰብ አይደለም። ግለሰብ እኛ አይመለከተንም። 30 ነገር ሊያወራ ይችላል። አምጣ ማስረጃህን ነው የምንለው። ግልጽ ነው። ከዚህ ሚዲያ ላይ መጥቶ እንደዚህ ነው እስልምና ስላለ እስልምና እንደዛ ነው ማለት አይደለም። የእኛ ማስረጃ ቁርአንና ሀዲስ ስለሆነ ቁርአንና ሀዲስን ተመርክዞ ማስረጃ ያምጣልን፣ እንቀበለዋለን። ነገር ግን ማስረጃ በሌለው ነገር ሊቀጥፍ አይችልም። ግልጽ ነው። ስለዚህ እኛ ቁርአንና ሀዲስ ላይ የሰው ስጋ ይቻላል የሚል አንድ ቦታ የለም።
ይህ ሰውዬው ሁለት account ነው ያለው። ሁለት Account ነው ያለው። ይሄ አሁን እነሱ የሚሉት ሰውዬ ሁለት account ነው ያለው። በአንደኛ ሙስሊም ሆኖ በአንደኛ ክርስቲያን ሆኖ ነው የሚሰራው። አሁን ይቺ የምትል ልጅቷ ትዝታ የምትለው ሰውዬው አንደኛ ሙስሊም አንደኛ ክርስቲያን ሆኖ ነው ለ follower ነው የሚሰራው። እንደ እነ ዮኒ ማኛ እንደኛ እንትን ማን ነበረ ስማቸውን ያልጠራም እንደነሱ ሆኖ ነው የሚሰራው። እስላምን ለማጥፋት ሲፈልግ እስላም ይሆናል።
ክርስቲያንን እንትን ለማለት ስፈልግ እንደዛ ሆነ እየተቀያየረ የሚሰራ ሰው ነው። ሲጀመር እስላምን የሚወክልም ሰው አይደለም።
ሌላው ደግሞ ትዝታ ምን አለ መሰለሽ፣ አንቺ ስለ እስልምና ማወቅ ከፈለግሽ ማለት ነው በማንኛውም መስጊድ ሂጂ፣ ማንኛውም አካባቢ ሙስሊም አጠገብሽ ካለ ማለት ነው ቁርአን ገዝቶ ራሱ ይሰጡሻል። በአማርኛ የተተረጎመ፣ በፈለግሽው ቋንቋ የተተረጎመ ማለት ነው። እና ቁርአንን ራስሽ አንብበሽ ሀዲሶችን ራስሽ ሰምተሽ በራስሽ መገምገም ትችያለሽ፣ ማወቅ ትችያለሽ። የትም ላይም ሆነ የትም ላይ፣ ቁርአን ላይም ሆነ ሀዲስ ላይ፣ በጦርነትም ሆነ በምንም ሰዓት ሰው ሙስሊም የሆነ ሰው የማንንም ስጋ፣ especially የሰው ስጋ በልቶ አያውቅም። አዎ፣ አሁን በቅርብ ቀን አንድ ፍራንስ ያለ ልጅ አለ፣ ራሱን ለማትረፍ ሲል የሞተ ስጋ በልቻለሁኝ እና 11 ቀን ባህር ላይ ተቀምጫለሁ ብሎ ያወራውን እሱን ተንተርሶ የሚያደርጉት ከሆነ ይሄ ስህተት ነው። በጣም ትልቅ ስህተት ነው። እሱ ስላለ ብቻ ይደረጋል ማለት አይደለም። እና ይሄንኛውን እየተሳሰብን ነገሮችን ራሳችንን እያጠናን ሃይማኖቱን ደግሞ የአንዱን የአንዱን ሳንነቅፍ ማለት ነው። እኛ አሁን በእስልምና በፍጹም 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 ሀራም ነው፣ ክልክል ነው፣ አይፈቀድልንም የአንድን ሰው ለመንቀፍ ማለት ነው። አዎ፣ በንጽጽር መነጋገር እንችላለን። አንዱን አንዱን ማግባባት እንችላለን። እናንተ እውነት ትክክለኛ ነው ብላችሁ ያላችሁት ሃይማኖት፣ እኛ ደግሞ ትክክለኛ ነው ያልነውን ሃይማኖት ተቀምጠን መነጋገር እንችላለን። እርስ በርሳችን የምንተማመንበት ከሆነ አልሐምዱሊላህ፣ የማንተማመንበት ደግሞ